በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን ዲያቆን ዘማሪ ዘርአ ዳዊት እንዳልካቸው፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስና ልዩ ስፍራ ሆነን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት የማቴዎስ ወንጌል ምዕራፍ 12 ቁጥር 21ንና 22ንና 23ን ተመልክተናል። አንድ የታመመ ሰው ማየት የማይችል፣ መስማት የማይችል፣ መናገር የማይችል ሰው አመጥተውለት እሱን እንደፈወሰና ይህ ሰው የዳዊት ልጅ ይሆንን እንጃ ብለው ተገረሙ የሚሉ ሁለቱን ቁጥሮች ተመልክተናል። ይህ ሰው ሶስት ነገሮችን እንደሚወክል አይተናል። አንደኛ የጌታችን የመድኃኒታችን የኢየሱስ ክርስቶስን የማዳን ቀጠሮውን የሰው ልጆችን ለማዳን የመጣ መሆኑን ያሳየበት መሆኑን አይተናል። ሁለተኛ ደግሞ ይሄ ሰው ማየትና መስማት መናገር የማይችለው ሰው 5500 ዘመን ማየት መስማት ሳይችሉ በጨለማ የኖሩትን ሰዎች ነፍሳት ማሳየት የሚችል ነው ብለን ከአዳም ጀምሮ እስከ ክርስቶስ ድረስ ያለው ክርስቶስና እመቤታችንን ሳይጨምር እስከ እነሱ ድረስ ያለው ትውልድ የሚወክል መሆኑን አይተናል። ሶስተኛ ደግሞ ማየት የማይችል፣ መስማት የማይችል፣ መናገር የማይችለው ሰው ክርስቶስ በተገለጠበት ዘመን የነበረውን ማህበረሰብን የሚወክል ነው ብለንም አይተናል። ማየት አይችሉም፣ መስማት አይችሉም፣ መናገር አይችሉም። ያ ማለት መልካም ነገር መናገር አይችሉም፣ ስለ በጎ ነገር መመስከር አይችሉም፣ ጥሩ ነገር መስማት አይችሉም፣ ጥሩ ነገር ማየት አይችሉም። ስለዚህ ዕውራን ተብለው የተገለጡ መሆናቸውን በሽተኛው ራሱ በወቅቱ የነበረውን የማህበረሰቡን በሽታ የሚገልጥ መሆኑን የሚያሳይ ብለን እነዚህን ነገሮች ጠቅሰናል እና ከዛ በኋላ የዳዊት ልጅ ይሆንን ብለው ጠርተውታል። ይሄ የዳዊት ልጅ የሚለው በተደጋጋሚ ገልጠነዋል። ክርስቶስ ማለት ነው፣ ወይም ደግሞ መሲህ ማለት ነው፣ አምላክ ማለት ነው። ትንቢት የተነገረው የዳዊት ልጅ ይመጣል ተብሎ ስለሆነ ስለዚህ የዳዊት ልጅ እያሉ ይጠሩታል። ስለዚህ ክርስቶስ ይሆን ወይ መሲህ ይሆን ወይ የሚል ጥያቄ አንስተዋል ብለን ይህንን ተነጋግረን ነበር የጨረስነው። ከቁጥር 24 ጀምሮ ፈሪሳውያን ግን ሰምተው ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ ይላል። ቁጥር 24 ላይ እንግዲህ ይሄ ሀሳብ በምን ምክንያት የመጣ ነው? ምናልባት መሲህ ነው ወይ ክርስቶስ ነው ወይ አምላክ ነው የሚሉ ጥያቄዎች ሲነሱ ጸሐፍት የምንላቸው፣ ፈሪሳውያን የምንላቸው፣ ሰዱቃውያን የምንላቸው በጠቅላላ የጌታችን የመድኃኒታችን የኢየሱስ ክርስቶስን መገለጥ የማይወዱ ሰዎችና አምላክነቱን የማይቀበሉ ሰዎች ተአምራቱን ማዳፈን ፈልገዋል። ወንጌል እንድትጠፋ ማድረግ ፈልገዋል። ተቀባይነት እንዳይኖረው ማድረግ ፈልገዋል። ምክንያቱም ሊገሉት ጭምር ይፈልጋሉ። ስለዚህ ይሄኛው የጌታችንን ስራ በአጋንንት ለመሸፈን የተሰጠ ንግግር ነው እና ሳምንትም በጥቂቱ ገልጨዋለሁ። ብዙ ጊዜ የምናገራለሁ። ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስራውን ከሰይጣናት ጋር ወይ ደግሞ ከአጋንንት ጋር የተባበረ አድርጎ መግለጥ ነው። ይሄ የመጨረሻው በዘመኑ የነበረው የትውልዱን ጭካኔ፣ ክፋት፣ ተንኮል፣ ቂምና በቀል ማሳየት የሚችል እጅግ ክፉ ቃል ነው ብዬ ብዙ ጊዜ እናገራለሁ። በሌላ አባባል ክርስቶስን ጠንቋይ ነው ብሎ እንደ መጥራት ነው። ሎቱ ስብሐት ለስም አጠራሩ ምስጋና ይሁንና ጠንቋይ ነው ብሎ እንደ መጥራት ነው። ከአጋንንት ጋር እየተሻረከ ነው የሚያወጣው የሚል ንግግር ያለው ነው እና ጌታችን በዚህ ንግግር ምክንያት እጅግ በጣም አዝኖ በጣም ብዙ ነገሮችን ተናግሯል። የሚማሩበት ነው፣ እነሱ ስላልተማሩበት እንጂ ሊማሩበት የሚችሉባቸውን ብዙ ንግግሮችን ተናግሯል። ወደፊት እንመለከተዋል እና ፈሪሳውያን ይህን ሰምተው ነው የሚለው። አሁን ፈሪሳውያን ይህን ሰምተው የሚለው ሁለት ነገሮችን ያሳያል። አንደኛ ፈወሰው ማለትን ሰምተው፣ ይሄ ማየት የማይችለውን፣ መስማት የማይችለውን፣ መናገር የማይችለውን ሰው እኮ እንዲናገር እንዲያይና እንዲሰማ አደረገው የሚለውን ነገር ሰሙ። አንደኛ። ሁለተኛ ደግሞ ምን ሰሙ? እንጃ ይህ ሰውማ የዳዊት ልጅ ቢሆን ነው የሚለውን ቃል ሰምተዋል ፈሪሳውያን።
ስለዚህ እነዚህን ነገሮች ሲሰሙ ይሄማ ሰው ሊከተለው አይደለም ወይ? በዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ አንድ የተጻፈ ቃል አለ። ናሁ ኩሉ ዓለም ተለወ ድኅሬሁ፣ እነሆ ዓለሙ ሁሉ ተጨልጦ ተገርኝቶ ከኋላው ተከተለ፣ እኛን ትተውን የጦም ቆሎ የበዓል ዶሮ የሚለን አጣን የሚል ቅናት ውስጥ ስለነበሩ በዚህ ምክንያት እንዴ ይህንን ሰው እንዲናገር ካደረገው፣ እንዲሰማ ካደረገው፣ እንዲያይ ካደረገው እኮ ሰዎች በዚህ ተአምራት ምክንያት ይከተሉታል። እሱን ከተከተሉት ደግሞ እኛን ዞር ብሎ የሚያየን የለም። ኦሪት ልጠፋ ነው፣ ወንጌል ልሰፋ ነው፣ የእሱ ደቀ መዛሙርት ሊበዙ ነው፣ እኛን የሚከተለ ልናጣ ነው። መተዳደሪያቸውም ጭምር ነው፣ መኖሪያቸውም ጭምር ነው እና ክብራቸውን ዝናቸውን ይህን ጭምር ነው የሚያጡት እና በዚህ ስለመጣባቸው ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ በኩል መበቀል ፈለጉ እና ያስወሩት ምን ብለው ነው? በብኤል ዜቡል በአጋንንት አለቃ ካልሆነ በስተቀር አጋንንትን አያወጣም የሚል ነው። ይሄ ብኤል ዜቡል የሚለው ቃል በእርግጥ እንግሊዝኛው መጽሐፍ ቅዱስ ብኤል ዜቡብ ብሎ ያስቀምጠዋል። ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ ተገልጦ የምታገኙት ሁለተኛ ነገሥት ምዕራፍ 1 ከቁጥር 2 ጀምሮ ነው የምታገኙት። ሁለተኛ ነገሥት ምዕራፍ 1 ከቁጥር 2 ጀምሮ እና እዛ ላይ የተገለጠው ምን የሚል ነው? የአቃሮን አምላክ ተብሎ የተገለጠ ነው። ጣዖት ነው ወይ ደግሞ የጣዖት ስም ነው። ይሄ ብኤል ዜቡብ ተብሎ ወይም ብኤል ዜቡል የሚባለው የጣዖት ስም ነው። እና የአቃሮንን አምላክ ሂዱና ጠይቁልኝ ብሎ አካዝያስ የሚባል ሰው ታሞ በነበረበት ጊዜ ሂዱና ጣዖቱን ጠይቁልኝ ብሎ ልኳቸዋል። በዚህ ምክንያት ኤልያስ በኤልያስ ዘመን ነበር እጅግ በጣም ተበሳጭቶ መልእክተኞቹን አግኝቷቸው ትሞታለህ እንጂ አትድንም፣ እዚህ አንተን የሚያድን አምላክ ጠፍቶ ነው ወይ ብኤልዘቡብን የምትጠይቀው የሚል ቃል ተናግሯል ኤልያስ ቴስብያዊ። እና ይሄ በጣም ወደፊት ያለውን ነገር ማሳየት የሚችል ነው። አሁን እነዚህ ሰዎች አይሁዳውያን ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እየፈወሰ እያዳነ ተአምራት እያደረገ እነሱ ግን የሚያስቡት ብኤልዜቡልን ነው የሚያስቡት፣ ብኤልዜቡብን ነው የሚያስቡት። ስልጣኑን ረስተውታል። ከዛ በፊት ያደረገውን ሙት ማስነሳቱን፣ ሌሎች ድውያንን መፈወሱን፣ በቃል ብቻ የመቶ አለቃው ልጅ ማዳኑን ቃል ብቻ ተናግሮ መፈወሱን ረስተውታል። ሁለት አጋንንት ያደሩባቸውን ሰዎች እነዚህን ፈውሷቸው ጤነኞቹ እንደሆኑ ረስተውታል። አንድ ትልቁ ችግር በአይሁድ ማህበረሰብ የነበረው ምንድን ነው? ክርስቶስ የፈወሳቸውን ሰዎች መጠየቅ ይቻላል። እኔ ብዙ ጊዜ የምነግራችሁ ነገር አለ። አንዳንድ ቦታ አጋንንት አወጣን ብሎ የሚናገሩ ሰዎች ሊኖሩ ይችላሉ። አጋንንት የማይወጡላቸው ሰዎች አሉ። የወጡላቸው የሚመስሏቸው ግን የማይወጡላቸው ሰዎች አሉ። ምንድን ነው የሚሆነው? ጾሩ ነው የሚቀየረው። ለምሳሌ አንዳንድ ሰዎች በፊት በሚጥላቸው ከነበሩ ወይ ሌላ ነገር ከነበሩ ያ ይጠፋላቸውና አጋንንቱ የሚጥሏቸው በሽታ ይጠፋላቸውና ወዴት ይቀየራል? ወደ መንፈሰ ጽርፈት ይቀየራል። ወደ ተሳዳቢነት ይቀየራል። የአንዳንድ ሰዎችን ነው የምላችሁ፣ የሁሉንም አይደለም። አሁን ጸበል ሄደን የምንፈወሰውን እሱን አይደለም የምላችሁ፣ ግን ከግለሰብ ጋር የሚገናኙ ሰዎች አሉ። ግለሰቡን ጠርተው እገሌ ፈወሰኝ፣ አሰረልኝ፣ እንደዚህ አለ የሚሉ ሰዎች አሉ። እና ምንድነው መሰላችሁ የሚሆነው? ለምሳሌ መንፈሰ ዝሙት የነበረው የዝሙት መንፈስ የነበረው ሊተወው ይችላል። ግን ወዴት ይቀየራል? ወደ ተሳዳቢነት ይቀየራል። እና ያ ሰው አባሮ ነው ተሳዳቢ የሚሆነው። ካህናትን ይሳደባል፣ ቀሳውስትን ይሳደባል፣ ሰባኪያንን ይሳደባል፣ መምህራንን ይሳደባል፣ ታላላቆችን ይሳደባል፣ በመንገድ የሚያገኘውን ሰው ይሳደባል። ሁሉን ነገር ተሳዳቢ ነው የሚሆነው። ሰውየው ድኛለሁ ብሎ ነው የሚያስበው። ለምን ይሄ መንፈሰ ዝሙት የሚባለው ስለራቀለት ብቻ ያንን ስላልሰራ ብቻ ከኃጢአት ነፃ ሁኛለሁ ብሎ ነው የሚያስብ። እንደተቀየረበት አያውቅም። አጋንንት ደግሞ እንደዛ ነው የሚያደርጉት። ሰውየውን ተመልሰው ሲያዩት የተመቸ ሆኖ ካገኙት በተመቸበት ነው የሚከቡት። እንዲያውም ከሱ የሚከፉ ወደፊት እናየዋለን። ከሱ የሚከፉ ሌሎች ሰባት አጋንንትን ጨምሮ ይመጣል ነው የሚለው። ያ ማለት ሌሎች ሰባት ጾሮችን ሱሰኛ ሊያደርገው ይችላል። ሰውየው ሊሰግድ እኮ ይችላል። ሰውየው የሚያስቀድስ ሊሆን ይችላል። ሰውየው ጸሎት የሚያደርግ ሊሆን ይችላል። የሚጾም ሊሆን ይችላል። እነዚህ ነገሮች በሙሉ ግን አጋንንት እንደሌሉ ማረጋገጫ አይደለም። አንዳንድ ነገሮች እንደዛ ናቸው። መንፈሳዊ ስራዎች የሚያሰሩ ግን ደግሞ በሌላ ጾር የሚዋጉት በጣም ብዙ ሰዎች አሉ። ክርስቶስ የፈወሳቸው ሰዎች፣ ያዳናቸው ሰዎች፣ አጋንንት ያወጣላቸው ሰዎች ግን ፍጹም ጤነኞች ሆነው በማህበረሰቡ መካከል እየኖሩ ነው። ለምሳሌ እንደነ ማርያም መግደላዊት ያሉትን ብትወስዱ ከሰባት አጋንንት በላይ ያወጣላቸው አሉ። እነዚህ ክርስቶስን ተከትለው ጤነኞች ሆነው ከማህበረሰቡ ጋር ተግባብተው በጥሩ ንግግር የሚኖሩ ሰዎች አሉ። እነዚህን ማየት እንዴት አቃታቸው? ሁለት አጋንንት ይዘዋቸው የነበሩ ተጨንቀው የነበሩ በማቴዎስ ወንጌል ምዕራፍ 8 መጨረሻ ላይ የተመለከትናቸው እነዚህ ሰዎች እጅግ በጣም ክፉዎች የነበሩ ናቸው ብሎ ይገልጣቸዋል። ክፉዎች የነበሩ ማለት ሰው በእነሱ መካከል ማለፍ አይችልም ነበር። በእነሱ በኩል ሲያልፍ ድንጋይ አንስተው ነበር የሚጭኑበት። ሊገሉት ይችላሉ። ሰውየው ሊቦጫጭቁት ሁሉ ይችላሉ። እነዚህን ሰዎች ሰው ሊቀርባቸው ጭራሽ የማይችላቸው እንኳን መቅረብ ይቅርና እነሱ አሉበት በሚባልበት አካባቢ የማይሄድባቸው የነበሩትን ሰዎች አጋንንትን አርቆላቸው ጤነኞች ሆነው ከማህበረሰቡ መካከል እንደ ማንኛውም ሰው እየሰሩ እየኖሩ ነው። ይህን ማየት እንዴት አቃታቸው? 12 ዓመት ሙሉ ደም ይፈሳት የነበረችዋን ሴት እምነትሽ አድኖሻል ብሎ ደሟን ቀጥ አድርጎላት ከማህበረሰቡ ጋር ጤነኛ ሆና እየኖረች ነው። የ12 ዓመት ብላቴና ሙታለች ተብላ ተገንዛ የነበረችዋን እሷን ተነሺ ጣቢታ ብሎ አስነስቷት ከማህበረሰቡ መካከል ጤነኛ ሆና እየኖረች ነው። ከዛም ቀጥሎ ሁለት እውራን እዚሁ ላይ ማቴዎስ ወንጌል ምዕራፍ 9 ላይ ሁለት እውራንን አይኖቻቸውን አብርቶላቸው ፍጹም ጤነኞች ሆነው የዕለት ተዕለት ሕይወታቸውን ከማህበረሰቡ ጋር እየመሩ አይተዋል። እንዴት እንዲህ ሊሉ ቻሉ? ክፋት የሚባለው ይሄ ነው። አሁን እኛ ሌሎችን ሰዎች ይፈውሳሉ ወይ አይፈውሱም ወይ የሚለው ክርክር ውስጥ የምንገባው ተፈወስን ያሉት ሰዎች ጤነኞች ናቸው ወይ የሚለውን ጥያቄ ስለምናነሳ ነው። አልተቀየረባቸውም ወይ? ጾሩ ወደ ሌላ ተቀይሮባቸው ወይስ አጋንንት ወጥተውላቸው ጤነኞቹ ነው እውነት ወይስ ምንድን ነው የሚለው በጣም ይሄ ወሳኝ ጥያቄ ነው። በነገራችን ላይ ክርስቶስ የፈወሰ ሊቃውንቱ ሲናገሩ ምን ይላሉ መሰላችሁ? ጌታ ሲፈውስ ተረፈ ደዌ አያስቀርም ይላሉ። ምንም አይነት የበሽታ ትርፍራፊ የሚባል ነገር ይሄ ልክ side effect ምናምን እንደምትሉት አይነት እንደዛ አይነት ነገር በፍጹም የለም። ደግሞ የሚፈውሰው ከአንድ በሽታ ብቻ አይደለም። ለምሳሌ አንድ ሰው የኩላሊትና የልብ በሽታ ከሆነ የኩላሊቱን ብቻ ፈውሶ የልቡን የሚተው አይደለም፣ ሁሉንም ይፈውሳል። ሲፈውስ ደግሞ በስጋ ብቻ አይደለም፣ በነፍስም በስጋም ጭምር ነው የሚፈውሰው፣ ከኃጢአታቸውም ጭምር። ምክንያቱም ኃጢአት ተሰረየችልህ ብሎ ስለሚናገር በማቴዎስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ። ስለዚህ ጌታችን ሲፈውስ እንደዛ ነው። እንዴት እንዲህ ሊሉ ይችላሉ? የተፈወሱ ሰዎች ምስክር ሆነው አልዓዛር እኮ የ4 ቀን ሬሳ ከመቃብር ቀስቅሶ ካስነሳው በኋላ ታውቃላችሁ 40 ዓመት ኖሯል እኮ። 40 ዓመት ኑሮ ነው የሞተው። ግን እንደው ዝም ብላችሁ ስታስቡት የ4 ቀን ሬሳ የነበረ ሰው ከመቃብር ተቀስቅሶ ራሳቸው ነው ድንጋዩን ያነሱት። ድንጋዩን አንሱ ተብሎ ድንጋዩን ያነሱት ራሳቸው ናቸው። አይሁድ ተሰብስበው በተሰበሰቡበት ነው ክርስቶስ መጀመሪያ አልቅሶ እንባውን አፍሶ ከዛ በኋላ ነው አልዓዛር አልዓዛር ና ውጣ ከመቃብር ብሎ የጠራው። የ4 ቀን ሬሳ ከመቃብር ጠርቶት 40 ዓመት ሙሉ ሕያው ሆኖ በመካከላቸው ሲኖር እንዴት ምልክት አልሆነላቸውም? ብዙ ጊዜ የምንገልጠው ክርስቶስ በመስቀል ላይ ተሰቅሎ በነበረበት ሰዓት ከመስቀሉ እግር ስር ብቻ ከ500 በላይ ከ600 በታች የሚሆኑ ሙታን ተነስተው የክርስቶስን አምላክነት መስክረዋል። እንዴት አልተቀበሉትም? ይህን ሁሉ ጭካኔ፣ ይህን ሁሉ ምልክት ማየት አቅቷቸዋል። ትውልዱ ማየት የማይችል ጨለማ ውስጥ ያለ ድንቁርና ውስጥ ያለ ብለን የምንገልጠው ያንን ማህበረሰብ በዚህ ምክንያት ነው። የባሰ ደግሞ የባሰ ያሉትን ምልክቶች መቀበል እንኳን አቅቷቸው ማጥናት እንኳን አቅቷቸው ጭራሽ ክርስቶስን ከሰይጣን ጋር የሚሰራ አደረጉት። ሎቱ ስብሐት ክብር ለስሙ ይሁን። አንዳንድ ጊዜ ይሄ መቀበል ሲያቅተን ነገሮችን የቤተክርስቲያንን ተአምራት መቀበል ሲያቅታቸው ብዙ ሰዎች እንደዛ ነው የሚያደርጉት። አሁን አሉ፣ በዚህ ዘመን አሉ በቤተክርስቲያን የሚደረገውን ተአምራት ላይ ያሉትን ለምሳሌ የእመቤታችንን ተአምር፣ የተአምረ ኢየሱስ የምንለው የጌታችንን ተአምር፣ የሌሎቹን የቅዱሳንን የጻድቃንን የሰማዕታትን ገድላትና ተአምራት አይተው የማይቀበሉ ሰዎች በእንዲህ አይነት ያስተሳሰብ ጨለማ ውስጥ የሚኖሩ ሰዎች ናቸው። ቅድስና ምን ያህል ኃይል እንደሚያደርግ፣ ክርስትና ምን ያህል አቅም እንዳለው፣ የጌታ ስም ኢየሱስ የሚለው ስም፣ አማኑኤል የሚለው ስም፣ ክርስቶስ የሚለው ስም፣ መድኃኔ ዓለም የሚለው ስም ምን ያህል አቅም እንዳለው የማያውቁ የማይረዱ ሰዎች ናቸው እንዲህ አይነት ተአምራትን የማይቀበሉት። በዚህ ምክንያት ነው። የሚያጭበረብሩትን ሰዎች አይደለም እያልኳቸው ያሉት፣ በሌላ በሌላ ነገር የሚሰሩትን ሰዎች አይደለም፣ ለንግድ የሚጠቀሙበትን አይደለም ምላችሁ፣ በትክክል የሚያደርጉትን ቅዱሳን ተአምራት የማይቀበሉ ሰዎች። እና አይሁድ በዚህ ዘመን እንዲህ ነበር ክርስቶስን የገለጡት። ይሄ ብኤልዜቡል የሚባለውን ኤልያስ ቴስብያዊ እንዴት በእናንተ መካከል መቅደስ ያለው የሚመለክ አምላክ እያለ እንዴት ጣዖት ጠይቁልኝ ብለህ ትልካለህ? ትሞታለህ እንጂ አትድንም ብሎ ኤልያስ ልኳል። ወደ ኤልያስ የተላኩ መልእክተኞች አሉ። 50 50 ሁለት ጊዜ ተልኳል። ሁለቱንም እሳት ከሰማይ አውርዶ አቃጥሏቸዋል። ከዛ በኋላ በሶስተኛው እንደገና 50 ሰራዊት ልኮ በፊቱ ተንበርክኮ እባክህ ጌታ ሆይ እኔን አታጥፋኝ፣ ነፍሴ በሰውነት በፊትህ ትዳን ብሎ ነቢዩን ለምኖ ከዛ በኋላ እንዲህ ብለህ ንገረው፣ ቃል አይለወጥም፣ ትሞታለህ እንጂ አትድንም። ለምን? ብኤል ዜቡልን አምልከሃል፣ አምላክህን ትተሃል፣ ረስተሃል። አሁን ይህን ቃል እዚህ አዲስ ኪዳን ላይ አመጡት። አሁን እያሉ ያሉት ምን መሰላችሁ? ከጌታ ስልጣን ይልቅ ሰይጣን አቅም አለው እያሉ ነው። ማን አቅም አለው?
ሰይጣን አቅም አለው፣ ብኤልዜቡል አቅም አለው እያሉ ነው። አካዝያስ ምን እያለ ነው? እዚህ በመቅደሱ ካለው ከማመልከው አምላክ፣ ከነ ሙሴ አምላክ፣ ከነ አብርሃም ከነ ይስሐቅ አምላክ ይልቅ ብኤልዜቡል አቅም አለው እያለ ነው። ሂዱና ጠይቁልኝ አለው። እንድድን ሂዳችሁ፣ ከደዌ እንድፈወስ ሂዳችሁ ጠይቁልኝ። ወደ ጣዖቱ እየላካቸው ነው። እዚህ ደግሞ አይሁድ ምን እያሉ ነው? ከክርስቶስ ስልጣን ይልቅ ሰይጣን አቅም አለው እያሉ፣ ብኤልዜቡል አቅም አለው። አንደኛ። ሁለተኛ ደግሞ ይሄ ብኤልዜቡል ተብሎ የሚጠራውን እንግሊዝኛው መጽሐፍ ቅዱስ በተለይ Orthodox Study Bible የሚል መጽሐፍ አንባችሁ የምታውቁ ከሆነ ምን ይላል መሰላችሁ? The ruler of demons ማለት ነው ብሎ ይጠራዋል። የኛ ሊቃውንትም የአጋንንት አለቃ ብለው ይጠሩታል። የአጋንንት አለቃ፣ የአጋንንት ገዢ። እንደገና ደግሞ the lord of devils የሚል የሰይጣናት አለቃ ብሎ ይገልጠዋል። ሶስተኛ ደግሞ ምን ይለዋል? ይሄ ብኤልዜቡል የሚለውን ቃል ብቻ ነው እየነገርኳቸው ያለሁት። The lord of flies ብሎ ይገልጠዋል። የዝንቦች አለቃ ብሎ ይገልጠዋል። ብኤልዜቡል የሚለው በጣም የሚገርም ምስጢር አለው። አሁን ዝንብ ብዙ ጊዜ ሁለት አይነት ጠባይ አለው በዋናነት። አንዱ ቆሻሻ ውስጥ መኖር ነው፣ ቆሻሻ ውስጥ መኖር ሲሆን፣ ሁለተኛው ደግሞ ንጹህ ነገርን ማቆሸሽ ነው። የዝንብ ጠባይ እንደዛ ነው። የዝንቦች ጌታ ማለት ዝንቦች ተብለው የተጠሩት አጋንንት ናቸው፣ ሰይጣናት ናቸው፣ ርኩሳን መናፍስት ናቸው። የዝንቦቹ አለቃ ማለት ደግሞ የርኩሳን መናፍስቱ አለቃ፣ የአጋንንት አለቃ ዲያብሎስ ነው። የዝንቦች አለቃ ብኤልዜቡል ተብሎ የተጠራው እሱ ነው። ለምንድን ነው ዝንቦች ተብሎ የሚጠሩት ቢባል አጋንንት የሚኖሩት ቆሻሻ ውስጥ ነው። በኃጢአት ውስጥ፣ በተንኮል ውስጥ፣ በክፋት ውስጥ፣ ሰውን በማሳት ውስጥ፣ በዚህ ብቻ ነው የሚኖሩት። ጋኔን በፍጹም ሊያስበው የሚችለው መልካም ነገር የለም። ጌታ እንደገለጠው የዮሐንስ ወንጌል ምዕራፍ 8 ከቁጥር 42 ጀምሮ እንደተገለጠው ከጥንት ጀምሮ ነፍሰ ገዳይ፣ የሐሰት አባት፣ የውሸት አባት ተብሎ ተገልጧል። ክፉ ተብሎ ተገልጧል። በብዙ አይነት ጨለማ ተብሎ ይገለጣል። ስለዚህ የሚኖረው ጨለማ ውስጥ ነው፣ የሚኖረው ቆሻሻ ውስጥ ነው። በጣም ከባዱ ቆሻሻ ውስጥ መኖሩ አይደለም። የዝንብ ክፋቱ ቆሻሻ ውስጥ መኖሩ አይደለም። እኛ የምንጠጣው ንጹህ ነገር ላይ መጥቶ ቆሻሻው እንደያዘው ይገባል። ለምሳሌ የምንጠጣው ወተት ላይ ይመጣና ዝንብ ይገባል። የዝንብ ወተት የሚባል አባባል አለ አይደል? መጥቶ ጥልቅ ይላል። ስለዚህ ወተቱን እንደፋዋለን፣ አንጠጣዋለን፣ እንጸየፈዋለን። ቆሻሻ ተሸክሞ ስለመጣ። ወተት ንጹህ ነው። ወተት ነጭ ነው። እኛ የምንጠጣው ንጹህ ስለሆነ ነው። የሚጠቅመን ነገር ላይ፣ ንጹህ የሆነው ነገር ላይ መጥቶ ሲያርፍበት ያቆሽሸዋል፣ እንደፋዋለን። የሰዎች ንጹህ የሆነው ህይወት ላይ ይመጡና አጋንንት ይገቡበታል። ከአጋንንት አሰራር ሁላችንንም ይሰውረን። ንጹህ የነበረውን ነገር ያቆሽሹታል። እንዳንነካው፣ እንዳንበላው፣ እንዳንጠጣው፣ እንድንጸየፈው ያደርጉታል። ይሄ ብቻም አይደለም፣ እኛ ህይወት ውስጥ ራሱ ንስሐ ከገባን በኋላ በንጽህና ህይወት፣ በቅድስና ህይወት፣ በንስሐ ህይወት በእነዚህ መመላለስ ስንጀምር አጋንንት ይመጡና ጥልቅ ይሉበታል። የአጋንንት ስራቸው ዝንቦች ተብሎ የሚጠሩት ይሄ ነው። የዝንቦቹ አለቃ ዲያብሎስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ይሰራል ነው አሁን እነሱ እያሉ። እንዴት ከባድ እንደሆነ አስቡት። እንዴት ከባድ እንደሆነ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የተገለጠበት ዋናው ዓላማ ዲያብሎስን ለማራቅ፣ እርሱን ለመንገስ፣ በእኛ ላይ ለመንገስ፣ አዳምን ለማዳን፣ ብስራት ለመናገር፣ የምስራች ለመናገር ነው የመጣው። እነሱ ደግሞ እያሉ ያሉት የሚሰራው ከዲያብሎስ ስራ ማንረዳቸው ነገሮች ሲሆኑ እንደዚህ ነው የሚቀላቀልብን። ማየት ማንችል መስማት ማንችል ከሆነ ምንድን ነው ሐሳቡን የሚለውን በደንብ ፈታ ላርግላችሁ፣ ላፍታታላችሁ። ምንድን ነው መሰላችሁ? ለምሳሌ በከተማ አካባቢ የሌቦች ጠባይ አለ። የሆኑ ሌቦች ከተመካከሩ አንዳንድ ጊዜ ሊዘርፉ ከፈለጉ የሚመካከሩት ነገር አለ አይደለም? የማይተዋወቁ መስለው የሆኑ የሚያደርጓቸው ነገሮች አሉ። መኪና ውስጥ ሆነው ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። የሰዎችን ሀብት ለመዝረፍ የማይተዋወቁ መስለው የሚሰሯቸው ነገሮች አሉ። አጋንንት እንደዚህ አይነት አሰራር አላቸው። ለምሳሌ ሊጮህ ይችላል፣ ጋኔን ሊለፈልፍ ይችላል፣ ሊምልም ይችላል። እኔ አንዳንድ ሰው ይገርመኛል። አጋንንት በማርያም ስም በገብርኤል ስም ወጥቻለሁ ብሎ ምሏል ብሎ ሲናገሩ አንዳንድ ጊዜ ይገርመኛል። ለቃሉ የታመነ አይደለም። በመጀመሪያ ይህን ማመን ያስፈልጋል። ስለማለ አይደለም። በመሰረቱ አጋንንት የሚወጡት በሁለት ነገር ነው በዋናነት ማለት ነው። አንደኛው የሰውየው እምነት ነው። ሁለተኛ ደግሞ አጋንንትን ሊያርቁ የሚችሉ ሰዎች የእምነት አቅም፣ የጸሎት አቅም፣ እነዚህ ነገሮች በጣም ወሳኝ ናቸው እንጂ 7 ጊዜ ስለማለ አይደለም አጋንንት ወጡ ተብሎ የሚገለጠው። 10 ጊዜም ይሁን 15 ጊዜም ስለማለ አይደለም። ምክንያቱም ሰይጣን ለቃሉ የታመነ አይደለም፣ እውነተኛም አይደለም፣ ውሸታም ነው። የሚናገረውም ነገር ትክክል አይደለም። ከዚህ በፊት ብዙ ነግሬያቸዋለሁ። እነ ሚልኪ ቁልዝማዊን ከበዓታቸው እንዲወጡ ያደርጋቸው የነበሩ ነገሮች ነበሩ። እኔን ሊያወጣኝ የሚችለው ሚልኪ ቁልዝማዊ ብቻ ነው ብሎ ይናገር ነበር። ያን የሚያደርገው ለምንድን ነው? ሚልኪ ቁልዝማዊ ያወጣኛል አያወጣኝ የሚለው አይደለም ጉዳዩ። ሚልኪ ቁልዝማዊ የሚባለው ቅዱስ ከበዓቱ ላይ ወጣ ቃል ገብቷል።
ስለዚህ ምንድነው ማድረግ የፈለገው? ከበዓቱ ማስወጣት ነው የፈለገው። ሚልኪ ቁልዝማዊ በዓቱን ለቆ ቃሉን ትቶ መሐላውን ሽሮ እንዲወጣለት ነው የፈለገው። ከበዓቱ ማስወጣት ነው የፈለገው። እና አጋንንት የሚፈልጓቸው ነገሮች አሉ። እኛ ከምናስበው በላይ የረቀቁ አሰራሮች አሏቸው። ርኩሳን መናፍስት ተብለው የሚጠሩት ለምሳሌ ጌታችንን እንኳን እንዴት በብልጠት እንደተናገረው ታውቃላችሁ፣ አይተነዋል ከዚህ በፊት። ጌታችንን ቅዱስ የእግዚአብሔር ልጅ ብሎ እኮ ጠርቶታል። አምላክነቱን አውቆ አይደለም። ግን ምንድን ነው ማድረግ የፈለገው? መለማመጥ ነው የፈለገው። በዚህ ቃል በዚህ ብልጠት በውዳሴ ከንቱ መዳን ነው የፈለገው። ከዛ ደግሞ ጠይቆታል፣ እባክህ የምታወጣን ከሆነ ወደ እሪያዎቹ እንድንሄድና እሪያዎቹ ላይ እንድናድርባቸው ፍቀድልን አሉት ይላል። የፈለጉት አሁን ፈቃዱን አይደለም የፈለጉት፣ በዋናነት እሪያዎቹ ላይ አድረው እሪያዎቹን እያጣደፉ ወስደው ባህር ውስጥ ከተው ክርስቶስ ከእሪያዎቹ ባለቤቶች ጋር እንዲጋጭ ነው የፈለጉት። እሪያዎቹ ሲጠፉ፣ እሪያዎቹ ሲያልቁ፣ እሪያዎቹን እያረቡ ይተዳደሩ የነበሩ ሰዎች ክርስቶስን እንዲጣሉት ነው የፈለጉት። እውነትም ይህን ካደረገ በኋላ ጌታችን የሀገሩ ሰዎች ምንድን ነው ያሉት? ከመንደራችን ሂድልን ብለው ለመኑት ነው የሚለው። ክርስቶስን ማለት ነው። ሂድልን በቃ ከዚህ አካባቢ ጥፋልን ነው ያሉት ይላል። እኛ የምንኖርበትን የምንተዳደርበትን እያጠፋህብን ነው፣ ስለዚህ ጥፋብን፣ ከዚህ አካባቢ ራቅ፣ እንዲህ ብለው ነው የጠየቁት። አጋንንት ብልጠታቸው እጅግ በጣም እጅግ በጣም ከባድ። ጌታም ዝም ብለህ ውጣ ነው ይለው የነበረው። ብዙዎቹ የአጋንንትን ምስክርነት ተቀብለው መንፈሱ እንዲህ ብሎ ለፍልፏል፣ ጋኔኑ እንዲህ ብሎ ተናግሯል ብለው እንደ ትልቅ ጭብጥ እንደ ማስረጃ የሚወስዱት ሰዎች አሉ። እንዴት ሆኖ? ማን ነው ሰይጣን ታማኝ የሚሆነው? እንዴት የሱ ቃለ ምልልስ፣ እንዴት የሱ ምስክርነት ይታመናል? እና የሚያደርጓቸው አሰራሮች ይህንን ነው የጠቀሱት። አሁን ከክርስቶስ ጋር ማገናኘታቸው እንጂ concept ኡ ልክ አይደሉም ማለት አይደለም። አይሁዳውያን በአጋንንት አለቃ ያወጣን ማለት በጣም ብዙ ጊዜ የምገልጠው አገላለጥ አለ። እነዚህ ባለዛሮች እየተባሉ የሚጠሩ ሰዎች አሉ። ጋኔኑን ጋኔኑ ያናግረዋል። በራሳቸው ቋንቋ ይነጋገራሉ። አንዱ ዛር ያለበት ሰው በግ አርዶ፣ ፍየል አርዶ ወይ ዶሮ አርዶ በእነዚህ አይነት ቋንቋዎች ይናገራሉ። ሰውየው ላይ ያለው ዛር ለተወሰነ ጊዜ ሰውየውን እንዳያሰቃየው ይደረጋል። ብዙ ጊዜ የምገልጠው ነው ይሄ። እና ኪዳን አላቸው፣ የሚውሉት የሚዋዋሉት ኪዳን አለ፣ ስምምነት አለ። አለባበሱን በተመለከተ፣ አመጋገቡን በተመለከተ፣ የሚቀባውን ሽቱ፣ የሚረጨውን ሽቱ፣ የሚለብሰው የልብስ ጥለት ምናምን፣ እነዚህ ነገሮች ወስኖ እንደገና ደግሞ በበዓላት፣ በዘመን መለወጫ፣ በፋሲካ፣ በእነዚህ ነገሮች የሚያርደው የበግ አይነት ቀለሙን ነው የምላቸው። ነጭ ሊሆን ይችላል፣ ቀይ ሊሆን፣ እሱን እያረድክ ትኖራለህ። በዚህ በዚህ ጊዜ መስዋዕት ታቀርባለህ። አይጥልህም፣ አይጣላህም፣ አያምህም፣ እንደዚህ ተብሎ ይነገረዋል። ጸጉሩን እንኳን ሌላው ቀርቶ የሚላጭበት ጸጉሩን እንዲያሳድግ ሁሉ ሊደረግ ይችላል። ሰውየው የሚያደርገው ውል ነው ይሄ። አሁን ጸጉሩን ያሳደገ ሁሉ እንደዛ ነው ማለት አይደለም፣ እንዳትጨነቁ ደግሞ ጸጉራችሁን ያሳደጋችሁ እና ውሉ ነው ሰውየው የሚያደርገው። ሲለፈልፍ ሰውየው የሚናገርለት ነገር አለ። ጸጉሩን እንዲላጭ አልፈልግም ሊል ይችላል። ወይም ጸጉሩን መላጨት ያለበት በዓመት 3 ጊዜ ብቻ ነው ሊል ይችላል። ቀኖቹን ሁሉ ሊወስን ይችላል። ሰውየው በዚህ ምን ማለት ነው ይህ አባባል? ጋኔኑ አልወጣለትም፣ መንፈሱ አልወጣለትም። ርኩስ መንፈሱ በሰውየው ላይ አለ፣ ዛሩ አለ፣ አልለቀቀውም። ግን ጤነኛ ሆኖ እንዲኖር ግን መስዋዕት እያቀረበ ይኖራል። እነሱ ይህን የተናገሩት ተመሳጥረው ነው። አጋንንቱ ሁለቱ ይነጋገራሉ። ይሄ senior ኡ ባለዛርና junior ኡ ባለዛር ማለት ነው። Fresh ኡና ዋናው ይነጋገሩና ሰውየው ላይ እንዲኖር ሁለቱ እየተነጋገሩ ነው። መናፍስቱ በራሳቸው ቋንቋ ይነጋገራሉ። እነዚህ ሰዎች የጠቀሱት ምንድን ነው ሲባል ክርስቶስም አጋንንትን የሚያወጣው የሚወጡለት ለጊዜው ወጣንልህ ብለው ይሄዳሉ፣ እሱ እንዲከበርላቸው እያሉ ነው። እነሱ ያሉትን ነው የምነግራቸው። እሱ እንዲከበርላቸው፣ እሱ እንዲታወቅላቸው፣ ዝነኛ እንዲሆንላቸው ለማስመሰል የወጡ መስለው መልሰው ግን ይገባሉ። እንዲህ ነው እንጂ እስከ መጨረሻው ግን አይፈውስም እያሉ ነው ያሉት ክርስቶስ። በብኤልዜቡል በአጋንንት አለቃ አጋንንትን ማውጣት ማለት ይሄ ነው። ከአጋንንት ጋር ተመሳጥሮ ውጣ ስልህ ትወጣለህ፣ ከዛ በኋላ ግን መልሰህ ትገባለህ። ግን ሰዎቹ ሲያዩ ዝም ብለህ ትለፈልፋለህ፣ ትጮሃለህ ብለው ይነጋገራሉ። በትክክል በዚህ ዘመን እንደዚህ የሚያደርጉ ሰዎች አሉ። ድራማ የሚሰሩ ሰዎች አሉ። መግለጽ አያስፈልግም። እነገሌ እነገሌ ማለት አለባበሳቸውን ጨምሮ information አጥንተው፣ ለምሳሌ የአንድን ወጣት information ያገባ ነው ያላገባ ነው፣ ስራው ምንድን ነው፣ ብዙ ጊዜ ስራ እምቢ ብሎታል ወይ፣ ብዙ ጊዜ ትምህርት ያስቸግረዋል ወይ፣ ጠላቶች አሉበት ወይ፣ ምንድን ነው ችግሩ? እነዚህ ይጠኑና ከዛ ሰውየው ሲመጣ አንድ የሆነ ልብስ የለበስክ ይባላል አይደል? እንዲህ እንዲህ ያለብህ፣ ስራ ያስቸገረህ፣ ትዳር እምቢ ያለህ፣ ምናምን ሲባል አዎ በትክክል እንዲህ ይሄ ማለት ነው መመሳጠር ማለት። ይሄ ከአጋንንት የመጣ ነው። አጋንንት ከዚህ በላይ smart ናቸው፣ ከዚህ በላይ። ስለዚህ የጠቀሱት ይህንን ነው። ክርስቶስ ግን እንዲህ እንዳይታማ የፈወሳቸው ሰዎች ያዳናቸው ሰዎች መልሰው ሱስ ውስጥ የገቡ አይደሉም። መልሰው በአጋንንት የተሰቃዩ ፍጹም የተፈወሱ ሰዎች ናቸው። ክብር ለስሙ ይሁን። ሁላችንንም እንዲፈውሰን የእሱ ቅዱስ ፈቃድ ይሁንልን። እንደ ማረጋገጫ ይህን መጠቀም ሲችሉ በብኤል ዜቡል ብለው አይሁዳውያን ይህንን ክፉ ቃል ተናገሩ። ጌታ ደግሞ እንዲህ አላቸው ቁጥር 22 ላይ ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው ይላል። ምናቸውን አውቆ? የፈሪሳውያን ጠባይ፣ የጸሐፍት ጠባይ ጌታችን መድኃኒታችን ኢየሱስ ክርስቶስን ፊት ለፊት በሱ ፊት ከሰውት አያውቁም። ጠይቀውት ያውቃሉ። ወደፊት እንመለከተዋለን። ምልክት አሳየን ብለው ጠይቀውት ያውቃሉ። ግን እሱን ቀርበው ግን ለምንድን ነው እንዲህ የምታደርገው ብለው ጠይቀውት አያውቁም። በብዛት እሱን ማናገር ሲፈልጉ እንደዚህ ነው የሚለው፣ ርኢ አርዳኢከ ዘይገብሩ፣ ቁጥር 12 መጀመሪያ ላይ እንዳየነው ምዕራፍ 12 ላይ ደቀ መዛሙርት የሚያደርጉትን ተመልከት ብለው ነው የሚናገሩት እንጂ ለምን እንዲህ ታደርጋለህ ብለው አይከሱትም። ለሐዋርያት ደግሞ እሱን መክሰስ ሲፈልጉ መምህራችሁ ሳይታጠብ ይበላል ብለው ይጠይቋቸዋል። ከጸሐፍት ከማን ከቀራጮች ጋር ይበላል፣ ከኃጢአተኞች ጋር ይቀመጣል ብለው ይከሱታል ጌታን። እሱን ግን ፊት ለፊት አያናግሩትም። ይሄ ደግሞ አንዱ የክፋት መገለጫ ነው። ለምሳሌ አሁን በዚህ ዘመን ሚዲያ ላይ እንደምታውቁት አንዳንዱን ሰው ሞተ ብለው ያወራሉ። አንዳንዱ ሰው እንዲህ አድርጓል፣ ሳያገባ አግብቷል፣ ሳይፈታ ፈቷል ብለው የሚናገሩ ሰዎች አሉ። የሚናገሩት ሰዎች ብቻ አይደለም። ይህንን ቀጥታ ወይ ከሰውየው ወይ ከሚቀርቡት ሰዎች ወይ ከትክክለኛ ምንጭ መረጃውን ማጣራት አይፈልግም። አብሮ ማማት ነው የሚፈልገው፣ ያንን ማጋራት ነው የሚፈልገው። ለምሳሌ እኔ ነቃጥበብ እንዲህ አድርጓን ቢባል ብዙ ሰው መጥቶ እኔን መጠየቅ አይፈልግም። አሁን እንዲህ ያደርጋሉ እንዲህ አድርጎ ማባዛት ብቻ ነው። በነገራችን ላይ ክፉ ነው። በጣም ብዙ ትዳሮች የሚበተኑት በዚህ ምክንያት ነው። ብዙ ህፃናት መንገድ ላይ የሚወድቁት፣ ጎዳና ላይ የሚወድቁት በትዳሩ ፍቺ ብቻ አይደለም፣ በማህበረሰቡ ክፋትም ጭምር ነው። በማህበረሰቡ ምላስ፣ በማህበረሰቡ ማጋነን ነገሮችን ይሄ እኮ ቀላል ነው፣ በዚህ እኮ ይፈታን ብሎ የነገሩን ባለቤት ባለመሆን ምክንያት፣ ኃላፊነት የጎደለው በመሆን ምክንያት ነው። ለጦርነቱ ለምኑ ለምኑ እነዚህ ነገሮች በሙሉ የአክቲቪስቶቹ የምናምን እጅ አለበት። ምንም እንዳትጠራጠሩ። የኛ ክፋት ማለት ነው። የኛ ነገሮች እንዲሆኑ የምንመኛቸው ክፉ ምኞቶች ማለት ነው። እና ይሄን የሚያደርጉት እነዚህ ሰዎች አይምሯቸው ውስጥ ክፉ ነገር ስላለ ወደ ክርስቶስ አያመጡትም፣ ወደ ሌላ ነው የሚተነፍሱት። ከዚህ በፊት ስነግራችሁ ፈሪሳውያን የሚገለጡበትን ጌታ የገለጠውን ወደፊት የምናየዋለን። ትውልድ አራዊተ ምድር ተብለው ወይም ደግሞ ሰበድአት ተብለው የተገለጡበት አገላለጥ አለ። ኩርፋፍጃ እባብ ማለት ነው፣ እፉኝት ማለት ነው። ይሄ እፉኝት የሚባለው እባብ መርዝ አይደለም ያለው፣ ትንፋሹ ብቻ ህመም የሚሆን እና ብዙ ጊዜ ይሄ እሳት አካባቢ አንዳንድ ገጠር እኔ ስለማቀው እሳት ሲቀጣጠል ሲያይ ይመጣል፣ ጭስ ሲሸተው ይመጣል እና እሳቱ አካባቢ ይሆናል እና ሰውየውን አይነክሰው። ምንድነው የሚያደርገው? ትንፋሽ ነው የሚተነፍስበት እና ሰውየው ሰውነቱ በሙሉ ነው የሚያባብጠው ከተነፈሰበት በኋላ። ትንፋሹ መርዝ ነው። ትንፋሽ ብቻ ነው የምላችሁ። ትንፋሹ መርዝ ነው፣ ሊገል ይችላል። ምናልባት ከተደረሰበት እንደየአካባቢው አሉ መድኃኒቶች፣ እንደዛ ተደርገው ሰውየው የሚተርፍበት ሁኔታ ሊኖር ይችላል። ከዛ ውጭ ግን ሊሞትም ይችላል። ፈሪሳውያንን ጌታ ሲገልጣቸው እፉኝት እባብ፣ የእፉኝት ልጆች ብሎ ነው የገለጣቸው። ምንድነው የሚያደርጉት? ወደ ጌታችን አይመጡም። መርዛቸውን ያመጡና አጠገባቸው ወዳለው ሰው እፍ ብለው ይተነፍሱበታል። ምን ብለው? ይሄ እኮ አጋንንትን የሚያወጣው በአጋንንት አለቃ በብኤልዜቡል ነው እንጂ በራሱ ስልጣን አይደለም ብለው ይተነፍሱበታል። ሰውየው ያባብጣል። በእነሱ ተንኮል ያብጣል፣ በእነሱ ክፋት ያብጣል። ልክ አሁን የሚደረገው ሰዎች በሚዲያ ክፉ ነገር ሲጽፉ ትውልዱ ያብጣል። እገሌ ሞታሉ ሲባል ያንን ወሬ ያባዛዋል፣ ያብጣል፣ ሚዲያው ያብጣል። አጀንዳ ይሆንና ስለዛ ጉዳይ ብቻ ይወራል። ስለዚህ ሰዎች የሚያወሩት እገሌ እንዲህ ያደረገ ተብሎ በምንም ጉዳይ ቢሆን በሀገሪቱ ጉዳይ ወሳኝ ተብሎ ሚስጥር ተብሎ ትልቅ ጉዳይ ሰበር ዜና ተብሎ ይነገራል። ያ ማህበረሰቡን ያሳብጠዋል። ክፉ ነው፣ መርዝ ነው። አንድ ትውልድ እንደዛ ያው ብዙ ጊዜ ስለምደጋግመው እንደ ይቅርታ አድርጉልኝ። እንደዚህ መገለጫዎቹ እንደዚህ ናቸው። ወሬዎችን ማጣራት ስንተው በዙሪያችሁ በተለይ ወጣቶች በዙሪያችሁ ያሉትን ነገሮች ማጥናት ያስፈልጋል። ሰው ስለ ሰው መጥቶ ሲነግራችሁ ዝም ብላችሁ አትቀበሉ። ጓደኛ እኮ እንዲህ አድርጓል ሲባሉ ዝም ብላችሁ አትቀበሉ። እንዲህ አድርጎብሃል ሲል ሰውየውን ጠይቁት።
ብትችሉ ደግሞ በዙሪያ ያሉትን መረጃዎች ማጣራት መቻል፣ እውነቱን እስከምትደርሱበት ድረስ ምንም አትበሉ። በጣም ብዙ ሰዎች ህይወታቸውን አጥተዋል በዚህ ምክንያት። አንድ ሰው ይባላል፣ አንድ ህፃን ልጅ ቤቱ ትቶ ሂዶ ወጥቶ ሲመለስ ህፃኑ ብቻውን ነው ትቶት የሄደው እና ውሻ አለ እና ሲገባ ውሻው በደም ተጨማልቆ ያገኘዋል። አፉ በደም ተጨማልቆ ያገኘዋል ውሻውን። እና ከዛ ሰውየው ቀጥታ ወደ አይምሮ የመጣው ምንድነው? ውሻው ህፃኑን በልቶታል የሚል አይምሮ ውስጥ ይመጣል እና በያዘው መሳሪያ ውሻውን ተኩሶ ይገለዋል። እና ከዛ ሲገባ ህፃኑ ልጅ በጤንነት አለ፣ አልሞተም። እና አጠገቡ ግን ምን አገኘ? ተኩላ አገኘ ይባላል። እና ልጁን የበላው ምኑ ነው? ልጁን ሊበላው የነበረው ተኩላው ነው። ውሻው ደግሞ ምኑን በልቶታል? ተኩላውን ተከላክሎ ልጁን አትርፏል። ሰውየው ውሻውን ገሎታል። እንግዲህ ሰው ቢሆን አስቡ። በጣም በጣም ብዙ ስህተቶች አሉ በእንደዚህ የሚሰሩ። ያለ ወንጀላቸው በሰለጠኑ በሚባሉት ሀገራት እንኳን ከ40 ዓመት በላይ ታስሮ የተፈቱ ሰዎች እናውቃል። ምንም አይነት በኋላ ሲጠራ በ42 ዓመት በ43 ዓመት ነፃ ሆነው የተለቀቁ ሰዎች እድሜያቸውን አስቡት። እነዚህ ሰዎች ማን ነው የሚጠየቅላቸው? ማን ነው ይሄን 40 ዓመት የሚመልስላቸው? ፍትህ የሚባለውን ነገር ሰልጥናን ብለን በምናስብበት ዘመን ማናጣራቸው ማናውቃቸው በጣም ብዙ ነገሮች አሉ እና እነዚህ ሰዎች ይህን ሐሳብ ወደ ማህበረሰቡ ነው የሚወስዱት እንጂ ወደ ጌታ አያመጡትም። አንዱ ተንኮላቸው ይሄ ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 9 ላይ ከቁጥር 1 ጀምሮም እነዚህ አራት ሰዎች ተሸክመው አመጡት ያልነውን ሽባውን ሰው በጌታችን ፊት አቅርበውለት ኃጢአትህ ተሰረየችልህ ብሎ ሲናገር ይህስ ይሳደባል ነው ያሉት። ጌታን ለምን ኃጢአት ተሰረየችልህ ትላለህ ብለው አልጠየቁት። ይሳደባል፣ ማን ነው ኃጢአት የሚያስተሰርይ ይሄ ማን ነው ብለው እርስ በርሳቸው አጉረመረሙ ይላል። አንዱ ክፉ የሚባል ይሄ ነው፣ ማጉረምረም ማጉረምረም፣ ሰውየውን አለመጠየቅ፣ ጉዳዩን ወደ ባለቤቱ አለመውሰድ፣ እያጉረመረምን በሐሜት መጎዳት፣ ከዛ ሰውየውን ባልዋለበት ባልሰራበት ሞራሉን መስበር፣ ማህበረሰቡን እንዲጠላ እንዲቀየም እንዲበቀል ጭምር ማድረግ፣ እኛ ላይ ቂም እንዲይዝ ማድረግ። እንዲህ አይነት አስተሳሰቦች እጅግ በጣም ከባድ ናቸው። ከእንዲህ አይነት ክፉ ሀሳብ ሁላችንን የሚሰውረን። ሀሳባቸውን አውቆ እንዲህ አላቸው የሚለው ቃል ለእርሱ አልነገሩትም፣ አስበውታል፣ እርስ በርሳቸው አውርተውታል። ድምፃቸው ከጌታ ጆሮ አልደረሰም። እንደ ስጋ ስንገልጠው ሀሳባቸውን ግን አውቋል ምን እንዳሰቡ። እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች፣ እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም ይላቸዋል ይላል። ምን ማለት ነው ይሄ? እርስ በርሳቸው አንድ መንግስት ወይም አንድ ፓርቲ ሆኖ ከአመራር ጀምሮ እስከ ታች እስከ ተራ አባላቱ እስከሚባሉ ድረስ ስለ ፓርቲው ያለውን የፓርቲውን principle መመሪያ የማይስማሙበት ከሆነ፣ የሚለያዩ ከሆነ ፓርቲው ይፈርሳል። እንደ መንግስትም የመንግስት አካላት ከላይ እስከታች ያሉት በአንድ ጉዳይ የማይስማሙ ከሆነ ይፈርሳል፣ ይጠፋል። ቤተሰብም እንደዛው፣ ሀገርም እንደዛው። እንዲህ ከሆነ ሰይጣን ሰይጣንን የሚያወጣው ከሆነ መንግስቷ አትጸናም። ምኗ አትጸናም? መንግስቷ ትጸና። አሁን ምን እያለ ነው ያለው? ከቅድሙ ጋር የሚገናኝ ከሴራው ጋር የሚገናኝ አይደለም። ሴራው ከሆነ መንግስቱን ለማጽናት የሚደረግ ነው። ውጣ ስልህ ውጣና ተመልሰህ ትገባለህ የሚለው ይሄ ሴራ ነው በአጋንንቱ መካከል። ጌታ ግን ምን እያለ ነው ያለው? አጋንንትን ማወጣው ለጊዜው አይደለም፣ እስከ ዘላለሙ ድረስ ነው ማወጣው። እስከ ዘላለሙ ድረስ ማወጣ ከሆነ አጋንንትን የፈወስኳቸው ሰዎች ፍጹም ከአጋንንት አሰራር ርቀው በጤንነት እየኖሩ ከሆነ መንግስቷ አትጸናም ማለት ነው። እንዴት ይሄ ሊሆን ይችላል? የፈወስኳቸውን ሰዎች አታዩም ወይ? ያዳንኳቸውን ሰዎች አታዩም ወይ? ነፃ አይደሉም ወይ? ከእናንተ ጋር በጤንነት እየኖሩ አይደሉም ወይ? ይሄ ከሰይጣን አሰራር ጋር ይገናኛል ወይ? አይጋጭም ወይ? እንደዛ ቢሆን ኖሮ ሰይጣንን የማወጣው እንደዛ ከሆነ ከሰይጣን ጋር ከሆነ ሰይጣን እስከ መጨረሻው ለምን ይወጣል? ምክንያቱም ስራው በሰዎች ማደር ስለሆነ። ይህንን እያለ ነው ጌታችን። መንግስት አለው እንደሚለውን ሊቃውንቱ አንድ አንድ የሚያስቀምጡት ታሪክ አለ። እሱ ልተርክላችሁና እናጠቃለሁ። ዮሐንስ ወልደ ማሪት የሚባል አንድ ሰው የካህነ ግልፎ የጣዖት አገልጋይ ልጅ ነው ዮሐንስ የሚባል ሰው። እና አባቱ ለጣዖት መስዋዕት ለማቅረብ ሲሄድ አስከትሎት ይሄዳል። እና አባትየው መስዋዕት ሰውቶ እስከሚወጣ ድረስ ልጁን ዮሐንስን ማለት ነው ውጭ ትቶት ይገባል። እንቅልፉ መጥቶ ይተኛል። ያው ልጅ ስለሆነ እና ራእይ ያያን ህልም ያያን እንደተኛ እና የታየው ምንድነው? ሲኦል ሆኖ በሲኦል ውስጥ ዲያብሎስ እንዴት በዙፋን እንደተቀመጠ፣ እንዴት ዘውድ ደፍቶ ያው በራሱ መንግስት እንዴት እንደተቀመጠ ይገለጥለታል ህልም ስለሆነ። እና አጋንንት ይመጣሉ ወደ እርሱ ሪፖርት የሚያቀርቡ ማለት ነው። በምድር ላይ የሰሩትን ስራ ሪፖርት የሚያቀርቡ አጋንንት እየመጡ ወደ እርሱ ይገባሉ። እና የመጀመሪያው ሪፖርት አቅራቢ ገብቶ ምን ሰራ፣ ምን አድርገህ መጣ ተብሎ ሲጠየቅ ባልና ሚስትን አጣልቼ መጣሁ። ሊታረቁ ለሽምግልና ከተቀመጡ በኋላ ሁለቱም እንዲጣሉ አድርጌ፣ እንዲለያዩ አድርጌ፣ እርቁ እንዲፈርስ አድርጌ፣ ንብረታቸውን ተካፍለው ወደየቤታቸው እንዲሄዱ አድርጌ መጣሁ ይለዋል። በስንት ቀንህ ይለዋል። በ11 ቀኔ ይለዋል። እንግዲህ አሁን አስቦ 11 ቀን ፈጅቶበታል ባልና ሚስቱን ለማጣላት። ጉዳዮቹ ሌላ ይመስሉ ይችላሉ። በእርግጥ እያንዳንዱ ነገር የሰይጣን ነው ማለታችን አይደለም። ግን ደግሞ አጋንንት የሚገቡባቸው ሰይጣን የሚገባበት ጉዳይ አለ። አሁን እንደ ክርስቲያን በሕይወታችሁ አንዳንድ ጉዳዮች ሲገጥሟችሁ ቆም ብሎ ማሰብ፣ ጊዜ መስጠት፣ ጽሞና መስጠት። ለምሳሌ በትዳር ጉዳይ ከሆነ እየተጣላችሁ ያላችሁ፣ በቤተሰብ ከሆነ ይህ ነገር ከማን ነው? እውነት እኔ ልክ ነኝ ወይስ ማን ነው ትክክል? ምን ባደርገው ይሻላል? ጸሎት ሊያዝበት፣ ሱባኤ ሊያዝበት፣ እንዲህ አይነት ነገሮችን ማስለመድ ያስፈልጋልና ብዙ ጊዜ ይሄ ሰይጣን እንደሚባለው ነው። ሰዎች ሊታረቁ ሲሉ አንድ ለሰይጣን ተስሎ ይባላል ጋቢ ለሰይጣን ተስሎ እና ሰይጣንን ያጣዋል፣ እንዴት አድርጌ ልስጠው እንደ አባባል ነው። እና አንድ አባት ሄዶ ለሰይጣን ጋቢ ተስዬ ነበር ልሰጠው አንድ ነገር ከተሳካልኝ እና ሰይጣንን ደግሞ በአካል ማግኘት አልችልም፣ ምን ላርገው ብለው ያማክራሉ ይባላል። እና ሰውየው ሊያስተምሩት ፈለጉ ካህኑ። ሁለት ሰዎች ሲታረቁ ሽማግሎቹ ያሏቸውን አንፈጽምም ብለው አልታረቅም ብሎ እምቢ ብሎ የሚሄደው ሰው እሱ ሰይጣን ነውና ለሱ ስጠው አሉ ይባላል። እርቅን የሚከለክል ይቅርታን እምቢ የሚል ሰው እና በመሰረቱ ይቅርታን እምቢ የሚል ሰው የሰይጣንን ፕሮጀክት የሚያስፈጽም ሰው ነው። ይቅርታ እንዲገባን የሁላችንም አምላካችን እግዚአብሔር ይርዳን እና እንዲህ አይነት ሰዎች አሉ። ስለዚህ 11 ቀን ፈጅቶበታል ጣልቃ ገብቶ እነዚህን ባለትዳሮች ለማፋታት። እሺ በጣም ጥሩ፣ ውጭ ቆይ ተብሎ ሌላ ሪፖርተር እንዲገባ ተደረገ እና ገብቶ ሁለተኛው እንዴት አድርገህ ምን አድርገህ ምን ሰርተህ መጣ ሲባል ሁለት ወንድማማቾች አጋድዬ መጣሁ ይላል። እንግዲህ ነገሩ እየባሰ ነው የሚሄደው። ሁለት ወንድማማቹን አጣልቼ አጋድዬ ስንት ቀን ፈጀብህ ሲባል 20 ቀን 20 ቀን ፈጀብኝ። እንግዲህ ተመልከቱ፣ ይህ ቁርጠኝነቱን ተመልከቱት። 20 ቀን ሙሉ ሁለት ወንድማማቾች ተጣልተው እስኪጋደሉ ድረስ ይጠብቅ ነበር። በጣም ወደፊት ደግሞ የባሰ ይሆናል እና በጣም ጥሩ ውጣ፣ ሌላኛው ሪፖርት አቅራቢ ግባ ይባላል። ሶስተኛው ይገባ። እሺ አንተስ ምን አድርገህ መጣ? የት ነበርክ ሲባል በባህር ነበርኩኝ ይላል። ምን አድርገህ መጣ ሲባል ማዕበል ሞገድ አስነስቼ ሰዎቹ እንዲጠራጠሩ አድርጌ እምነታቸውን እንዲክዱ አድርጌ መርከቡ እንዲሰጥም እና ሰዎቹ እንዲጠፉ አድርጌ መጣሁኝ ይላል። ስንት ቀን ፈጀብህ ሲባል 30 ቀን ፈጀብኝ ይላል። ይህ ማለት አንድ ወር ሙሉ፣ አንድ ወር 30 ቀን ሙሉ ይህን ሲሰራ ነበር፣ ሲከታተል ነበር። ለዚህ ነው በነገራችን ላይ ጸሎት የሚያስፈልገው፣ ጠዋት ስንወጣ ጸሎት የሚያስፈልገን፣ በየሰዓቱ ጸሎት የሚያስፈልገን፣ ልባችን በደነገጠ በፈራ ቁጥር ማማተብ የሚያስፈልገን በዚህ ምክንያት ነው። ምክንያቱም አጋንንት ዋናው ስራቸው የእኛን ሕይወት መከታተልና ማሰናከል፣ ቢቻል ሃይማኖት ማስካድ፣ ባይቻል ደግሞ በክፉ ምግባር ማኖር፣ በተለይም ደግሞ እርስ በርስ ማጣላት ነው። አንዱ ምልክቱ የአጋንንት መሰልጠን እንዳለ የሚታወቀው እኛ ያለንበት የእርስ በርስ አለመስማማት፣ ወንድም ከወንድሙ ጋር አለመስማማት፣ የሀገር አለመስማማት፣ የጦርነት መብዛት፣ የሰላም ማጣት፣ ቂመኛ መሆን፣ እያንዳንዱ በየብሶቱ የተብከነከነ መሆን፣ እንዲህ አይነት ነገሮች ምልክቶች ናቸው። መቼስ ማንም ሰው በድፍረት ይሄ የመንፈስ ቅዱስ ምልክት ነው ሊለኝ አይችልም። እነዚህ ክፉ ነገሮች በሙሉ አጋንንትን እያገዝናቸው ነው፣ እየሰራንላቸው ነው። ተልኳቸውን በተለይ ይሄ ሚዲያው በብዛት የሰይጣን አሰራር ማስፈጸሚያ ሆኖ እያገለገለ ነው፣ እያገለገለ ነው። ራሱ ሚዲያን አይደለም ሰይጣን እያልን ያለ ነው። ዩቲዩብን አይደለም ሰይጣን እያልን፣ ቲክቶክን ራሱን አይደለም ሰይጣን፣ ሌሎች እንደሚሉት እሱን አይደለም 666 እያልን ያለ ነው። ማስፈጸሚያ ግን ሆኖ ማገልገል ይችላል እንደዛ ከተጠቀምንበት። ይሄም ራሱ ይሄ እንደምታውቁት ማይኩ እዚህ ማገልገያ ነው፣ እዚህ መዘመሪያ ነው። ምናልባት ኮንሰርት የሚያዘጋጁ ሰዎች ሊዘፍኑበት ይችላሉ። አያችሁ፣ እንዳጠቃቀማችን ነው። እና በጣም መንቃት ያለብን በዚህ ዘመን ስልኬን ለምንድን ነው የምጠቀምበት? ሚዲያ ለምንድን ነው የምጠቀምበት? የምናገረው አንደበቴ፣ እጃችንን እኮ ስንመጸውትበት መልካም ነገር ነው። ስንመጸውትበት፣ ለጸሎት ስንዘረጋው መልካም ነገር ነው። ለዝማሬ ለማጨብጨብ ስንዘረጋው፣ የምትማታበት ከሆነስ ግን፣ የምትማታበት ከሆነ፣ ለጠንቋይ አስራት የምትሰጥበት ከሆነ ደግሞ ምንድን ነው የሚሆነው? አካላችን ራሱ እንደዛ ነው። አጠቃቀም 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 የሚለው ነገር እጅግ እጅግ በጣም ወሳኝ ነው። የሚመጡት ዘመናዊነቱ በራሱ አይደለም ሰይጣን ነው የምንለው። ይሄ በደንብ መታወቅ አለበት። ዘመናዊነቱ በራሱ አይደለም ችግር ነው የምንለው። ዘመናዊነትን የተረዳንበት መንገድና ዘመናዊነትን ለምን እንጠቀምበታለን የሚለው ላይ ነው ትልቁ ጉዳይ። ተመሳሳይ ጾታ ጋብቻ ዘመናዊነት ከመሰለው ይሄ ሰው ከስሯል፣ በድን ሆኗል፣ ሙቷል ይሄ ሰው። ዘመናዊነት ማለት ሰዎችን ማሳደድ፣ ማፈናቀል፣ የውሸት ዜና ማውራት ከሆነ ይሄ ሰው ሙቷል፣ በድን ሆኗል፣ ሰይጣን ሆኗል almost ይሄ ሰው። ስለዚህ ለምንድን ነው የምንጠቀምበት የሚለው ነው ትልቁ ጉዳይ። እና ይሄ 30 ቀን ሙሉ ዲያብሎስ እንዴት አጋንንት እንዴት እንደተከታተሉት ተመልከቱ። 30 ቀን ተከታትለው ይህንን አድርጌያለሁ ይለዋል። በጣም ጥሩ ውጣ፣ ሌላኛው ተረኛ ግባ ይባላል። አንዱ ይገባል የመጨረሻው። እና ይሄ የገባው ሰው ምን አድርገህ መጣ፣ የት ነበርክ ሲባል ገዳም ነበርኩ ይላል። የመጀመሪያው አጋንንት የማይገቡበት ቦታ የለም። የማይገቡበት አእምሯችንን በጣም መረዳት ይችላሉ። የስነ ልቡናችንን ቅድም እንዳልኳችሁ እጅግ በጣም ፈጣን ናቸው። የምንፈልጋቸውን ነገር ያውቃሉ። ለምሳሌ ዳቦ ከሆነ የምትፈልገው ትኩስ ዳቦ አምጥቶ ፊት ሊያስቀምጥልህ ይችላል። እንደየጾራቸው ፍላጎታቸው ልክ እንደ ሳይኮሎጂስቶች እንደ ሳይካትሪስቶች ማለት ነው። ከዚህ በላይ ማሰብ ይችላሉ። አጋንንት ያጠኑሃል። አሁን እነዚህ ነገሮች የሚጠቅሙት ለምንድን ነው መሰላችሁ? ለምሳሌ 11 ቀን፣ 20 ቀን፣ 30 ቀን አልን አይደለም? 11 ቀን ባለትዳሮች ውስጥ ይገባና ዝም ብሎ አይደለም የሚቆየው። ምንድን ነው የሚፈልጉት? ሚስት ምንድን ነው የሚያበሳጫት? ባል ምንድን ነው የሚያበሳጫት? ይሄን እኮ እኛ ራሳችን እንሰራዋለን። እኛ ራሳችን የምናደርገው እናጠናና ማህበረሰቡ ምን ይፈልጋል ብለን ንግድ ስንፈልግ እንደዛ ነው የምናደርገው። ማጣላት ከፈለግንስ እገሌ እንደዚህ ስትለው እኮ ቦግ ነው የሚልበት ይባላል። እንደዚህ ካልከው አይወድም ይባላል። አሃ ደካማ ከሆነ ተገኘ ማለት የማይወደው ነገር ተገኘ። ስለዚህ የማይወደውን ነገር ትፈጥርና እገሌ እኮ እንደዚህ አደረገ ብለህ ትነግረዋለህ ማለት ነው። እያመሰገንክ አንተ የሚፈልገውን ነገር ጥሬ ስጋ ከሆነ የሚፈልገው ጥሬ ስጋ እየጋበዝክ ትነግረዋለህ ማለት ነው። እኛ የምናደርገው ነው። አጋንንት የዚህ ትውልድ ፍላጎት ምን እንደሆነ ያውቃል። ጎግል ያውቃል ያንተ ፍላጎት። ብዙ ጊዜ search የምታደርገውን ነገር ያውቅና ገና spelling ኡን ስትጀምር ሁለት ሶስት ስትጀምር ሙሉውን አረፍተ ነገር ሊጽፍልህ ይችላል። ምን እንደምትፈልግ ያውቃል፣ ያጠናሃል። ሌላው ቀርቶ ጓደኞችን እንኳን ፌስቡክ ጓደኛ የምታደርጋቸውን ሰዎች ከምትመርጣቸው ሰዎች ያጠናህና በሆነ percent ሲገባው የምትፈልጋቸውን ሰዎች suggest ያደርጋል። እገሌን አዳርገው ይላል። የምትፈልገው ዘፋኝ ከሆነ የምትፈልገው የዘፈን ነገሮች ከሆነ የምትፈልጋቸውን group ኦች ያመጣልሃል፣ ይደረድርልሃል። ሰይጣን እኮ እንደዛ ነው የሚያደርገው። ምዕራባውያን አሁን የአፍሪካውያን ፍላጎት በብዛት ምን እንደሆነ ያውቃሉ። በአንድ ጉዳይ ስንት ጊዜ search እንደሚደረግና በስንት ሚሊየን ሰዎች search እንደሚደረግ ጭምር ያውቃሉ። ለምን እንደምንጠቀምበት ሚዲያውን ጭምር ያውቃሉ። Calculation አለው። አጋንንት ከዚህ በላይ ናቸው። ስለዚህ ፍላጎታችንን ያውቃሉና የማይገኙበት ቦታ የለም። በጣም ጌታችን የሚለው ነገር አለ። ኢተሀቡ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡ። ምን አትስጡ? መንገድ አትስጡ የሚባለው ይሄ ነው። ለሰይጣን መንገድ አለመስጠት ማለት በዚህ በኩል ሊዋጋኝ ይችላል። የመጀመሪያው ትልቅ ነገር ጾርን ማወቅ ያስፈልጋል። ጾርን ማወቅ ማለት የኛ ትልቅ ፈተና ምንድን ነው? ለምሳሌ አንድ ወጣት ዝሙት ከሆነ ፈተናው ለዝሙት ሊያጋልጡት የሚችሉትን ነገሮች መዝጋት አለበት። መዝጋት አለበት፣ መራቅ አለበት። አንድ ወጣት ፈተናው መጠጥ ከሆነ ለመጠጥ ሊያጋልጡ የሚችሉትን ነገሮች እነዚህን ማራቅ አለበት። እንዲህ አይነት ደግሞ እንዲያደርግ ከሚገፋፉት ጓደኞች መራቅ አለበት። ጥንካሬውን መለካት አለበት። በጣም መንፈሳውያን ከሆኑ ጭፈራ ቤት ሁሉ ሊሄዱ ይችላሉ። ሰዎችን ለማምጣት ሊጨፍሩ አይደለም የሚሄዱት፣ እዛ ውስጥ ያሉትን ለመማረክ፣ ሊጠጡ አይደለም የሚሄዱት፣ እዛ ውስጥ ያሉትን ለማምጣት የሚሄዱ ሰዎች አሉ። አንድ የሚባል አባባል አለ። የግብፅ መነኮሳት ገዳማቸውን ጭፈራ ቤት አካባቢ ሆነው ይሰራሉ። ለጭፈራ ቤት ቅርብ የሆነ ገዳም ሁላ ይሰራሉ ይባላል። እና ያን የሚያደርጉት ምንድን ነው? ሰዎች ጨፍረው ጨፍረው በቅቷቸው ወይ ጠጥተው ሲወጡ ገዳሙን ሲያዩ ይደነግጣሉ ይደነግጣሉ። አንዳንድ ጊዜ መነኮሳቱን ሲመለከቱ ምን አይነት ሰዎች ነን እኛ፣ ምንድን ነን እኛ፣ እነዚህ ሰዎች ምንድን ናቸው ብለው የሆነ ጊዜ ተጸጽተው ይመለሳሉ። በዛ ተስፋ በማድረግ እንደዛ ነው። እግዚአብሔር የትም ቦታ ይገኛል። በነገራችን ላይ ያ ማለት በረድኤት የሚገኝበት ቦታ ማለታችን አይደለም። ግን ለፍለጋ ግን እግዚአብሔር ጫት የሚቀምበት ቦታ ሁሉ ሊገኝ ይችላል። ስለ ቸርነቱ ስሙ የተመሰገነ ይሁን። እዛ ያሉትን ለማምጣት ማለት ነው። እኛ ያለመስማት ችግር እንጂ የት click እንደምንደረግ አናውቀው፣ እነማን እንደሚያስተምሩን አናውቀው። በነገራችን ላይ አንዳንድ ጊዜ እንደው ምላችሁ ለማበረታታት አይደለም፣ ግን የተሻለ ስነ ምግባር ያላቸው ሁሉ አሉ። እንደው ጫት እየቃሙ ሲጋራም እያጨሱ ግን በሌላ ስነ ምግባራቸው ሲታዩ ጥሩ የሆኑ እኮ ሰዎች አሉ። እንደዛ እናድርግ አይደለም ሐሳቡ። የሆነ ጊዜ ግን ለመምጣት እድል ጭምር ያላቸው ማለት ነው። እና እግዚአብሔር የማይገኝበት ስፍራ የለም። እግዚአብሔር በሚኖርበት ቦታ ሁሉ ደግሞ ማን መገኘት ይፈልጋል? ሰይጣን መገኘት ይፈልጋል። ገዳማት አሁን ቅዱሳን የምንላቸው አሁን ባለፈው ግሸን ሄጄ ነበርና በጣም ብዙ የማያቸው ነገሮች ነበር። ሁልጊዜ የምነግራችሁ በጣም ብዙ የሚሰክር ሰው ነበር። መተኛት እስከማንችልበት ደረጃ ድረስ ብዙዎች ጠላ ጠጥተው አረቂ ጠጥተው ሰክረው እና የሆነ ጊዜ እንደውም እየዘመሩ የእመቤታችን መዝሙር እየዘመሩ ነይ ነይ እምዬ እያሉ ኋላ በጣም እየሰከሩ ሲመጡ ዘፈን ተቀላቀለ። የእነ ቴዲ ምናምን ቀላቅለው እና ሰዎች መጥተው ተቆጣዋቸው ምናምን ነው ያስተዋቸው። እና እኔ ምንድን ነው ያሰብኩት፣ ምንድን ነው ማን ነው ተከትሎን የሚመጣው አልኩኝ። ሰዎች ለበረከት መጥተው እንደዚህ እንዲሆኑ የሚያደርጋቸው ምንድን? በጣም ደግሞ አስፈሪው ምንድን ነው መሰላችሁ? ንግሶች አሉ፣ ንግስ አለ። ንግሱ እየተደረገ የራሳቸውን ከበሮ ይዘው የሚመጡ ሰዎች አሉ። የራሳቸው መቋሚያ የያዙ ሰዎች አሉ። የራሳቸውን ልብስ የለበሱ ሰዎች አሉ። የሆነ ቦታ ይለዩና እዛ ሂደው አዳራቸውን ሙሉ ሲዘምሩ ያድራሉ። እና እነዚህ ሰዎች ለጸሎት የተወሰነ ጊዜ እንኳን መስጠት የማይፈልጉ ሰዎች ናቸው። ስለዚህ እዛ ቦታ ሂደው ይፈተናሉ። አሁን ገዳም የመሆኑ ብቻ አይደለም፣ የተቀደሰ ተራራ የመሆኑ ብቻ አይደለም፣ የመረዳት ጉዳይ ነው። ያለንበትን ቦታ የመረዳት፣ የቆምንበትን ቦታ የማወቅ ጉዳይ ነው እንጂ 100 ጊዜ ገዳም የመግባት ጉዳይ ብቻ አይደለም። እዛ ቦታ በመሆናችን የተለየ ነገር ይኖረዋል። ልክ ነው። ትሩፋት አለው፣ ኪዳን አለው፣ እግዚአብሔር የሚሰጥን ነገር አለ። ትክክል ነው። ግን መመለስ ካልቻለን ግን የሰይጣን ጉዳይ ማስፈጸሚያ ነው የምንሆነው። እግዚአብሔር ከዚህ ይሰውረን። እና ገዳም ተገኝቼ ከዛ ምን አደረግክ ሲባል 40 ዓመት የዘጋውን ባህታዊ መነኩሴ ከበዓቱ አስወጥቼ ዓለማዊ ስራ አሰርቼ ዝሙት እንዲፈጽም አድርጌ ቆቡን እንዲጥል አድርጌ መጣሁ ይለዋል። ስንት ዓመት? ስንት ዓመት? 40 ዓመት ሙሉ ሰይጣን በገዳም ኖሯል። እድሜውን ሙሉ ነው ያለው። በእድሜ ልኩ ነው። ገዳም ከገባበት ሰዓት ጀምሮ አብሬው ገብቼ የሚሰራውን እየተከታተልኩኝ በ40 ዓመቱ ልክ ጣልኩት፣ ቆቡን አስወለቅኩት ይላል። አሁን አጋንንት እድሜ ልክ የሚዋጉበት ነገር አለ ማለት ነው። ሰዎችን በሚሄዱበት እየሄዱ፣ ሲማሩ አብረው እየገቡ፣ ትምህርት ቤት አብረው እየገቡ፣ የትም ቦታ ስንገባ አብረው እየገቡ ይፈትኑናል ማለት ነው። እና ለዚህ መድኃኒቱ ምንድን ነው? አሁን እኛ እንደሚታወቀው ነው፣ ያው ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይባላል። እና ብዙ ጊዜ እንወድቃለን። ግን ለዚህ መፍትሄው ምንድን ነው? ንስሐ ነው። አጋንንት እንደሚፈትኑን የታወቀ ነው። ይሄ ዝንባሌያችንን ተመልክተው በዝንባሌያችን መጥተው ሊያስቱን ይፈልጋሉ። ልንወድቅም እንችላለን። እሰየው፣ ንስሐ የሚባለው ነገር አለ። ምክንያቱም እግዚአብሔር የሰጠን ነገር በየትኛውም ጊዜ በማንኛውም ጊዜ ይቅርታ የምንጠይቅ እግዚአብሔር ይቅር ይለናል። ይህን እድል ተሰጥቶናል በአባቶቻችን በንስሐ አባቶቻችን አማካኝነት ማለት ነው። ካልወደቅን ደግሞ እሰየው፣ እንዳንወድቅ ሆነን እየጸለይን እንኖራለን ማለት ነው። በዚህ ልክ አጋንንት ምን ማለት ነው? አሁን ይሄን ምንድን ነው የነገርከን ካላችሁኝ ትርጓሜውም ይሄን ታሪክ የተረከው የሰይጣን መንግስት የሚባል አለ ነው። የእግዚአብሔር መንግስት የምንለው አለ። እንደገና ደግሞ የማን መንግስት? የሰይጣን መንግስት የሚባል አለ ማለት ነው። ስለዚህ እግዚአብሔርም ለመንግስቱ ይሰራል፣ ቅዱሳንን ይሰራል፣ ይልካል፣ ጻድቃንን ይልካል። በምልጃቸው ሰማዕታት አሉ፣ መላእክት አሉ፣ የቤተክርስቲያን ተልእኮ አለ። ልክ እንደዚህ እንደሆነ ሁሉ ሰይጣንም መንግስቱን ለማጽናት የማይፈነቅለው ድንጋይ የለም። ውጊያው ይሄ ነው። አሁን የቤተ ክርስቲያን ውጊያ ከዚህ መንግስት ጋር ነው። እኛ የምናስተምረው ለስጋው ደግሞ እንድንበቃ የምንናገረው፣ ስለ ንስሐ ሕይወት የምንናገረው፣ ማህሌት የሚቆመው፣ ሰዓታት የሚቆመው፣ ቅዳሴ የሚቀደሰው፣ የጌታ ስጋና ደም ዕለት ዕለት የሚሰጠው ቅዱስ ጸበል ያለባቸው ቦታዎች የሚሰሩት ይህን መንግስት ከዚህ መንግስት ለመውጣት ነው። ከዚህ ወጥተው የሚሄዱ ሰዎች ለሰይጣን መንግስት እየሰሩ ነው። በጣም ብዙዎቹ እንደዛ የሚሰሩ ናቸው። አሁን ዝርዝር አያስፈልገውም። ከዚህ በፊት እንደገለጥኩላችሁ ብዙዎቹ የምትከታተሉት ሰይጣን የራሱ የሆነ ፕሮጀክት አለው። ያ ፕሮጀክት የተጀመረው ሰማይ ላይ ነው። ያ ፕሮጀክት የተጀመረው እኔ ፈጣሪ ነኝ፣ እኔ አምላክ ነኝ በሚለው ቃል የተጀመረ ነው። ይሄ እስከ ዓለም ፍጻሜ ድረስ ይቀጥላል። ወደ መንግስተ ሰማያት ወደ ገነት የሚገቡት የጻድቃን ቁጥር እስከሚፈጸም ድረስ ይሄ የመንግስት ፕሮጀክት የሰይጣን መንግስት ፕሮጀክት ይቀጥላል። ከዛ ደግሞ ፕሮጀክቱ በጣም በጣም ልንረዳው በማንችለው በረቀቀ መንገድ ነው የሚከናወነው። በረቀቀ መንገድ አንዳንድ ጊዜ አናውቅም። አገልጋዮች የምንላቸው ሰዎች እንኳን ራሳቸው የዚህ ፕሮጀክት አስፈጻሚ ሁሉ ሊሆኑ ይችላሉ። ስለዚህ ምን ያስፈልጋል? መለያ ያስፈልጋል። መለያው ምንድን ነው? የእግዚአብሔር ቃል፣ እውቀት፣ ወንጌል ያስፈልጋል። የቤተክርስቲያን ባህል፣ የቤተክርስቲያን ትውፊት፣ ስርዓት፣ ቀኖናና ደግማ ለይቶ ማወቅና በዚህ ሚዛን ማበጠር ያስፈልጋል። መለየት ያስፈልጋል። የትኛው ነው እንክርዳድ፣ የትኛው ነው ስንዴ፣ የትኛው ነው አሸዋ፣ የትኛው ነው የሚለውን መለየት ያስፈልጋል። በዚህ ግዴታ በዚህ ዘመን ለመዳን የሚያስፈልገው ብቸኛው ነገር እውቀት ነው። እውቀት ነው የሚያስፈልገው። እውቀት ማለት የግድ መራቀቅ ማለት አይደለም። የመጽሐፍ መምህር፣ የአዲስ ኪዳን የብሉይ ኪዳን መምህር፣ የሃይማኖታዊ መምህር መሆን ማለት አይደለም። መረዳት መቻል፣ ማስተዋል መቻል፣ ይሄን ጊዜ ማወቅ መቻል፣ መደንገጥ አይደለም። ማንም ተነስቶ 666 ስላለ እጅ ጣት ምናምን 666 ነው ስላለ አይደለም። ማንም ሰው ተነስቶ እንደዚህ ነው እያለ ቁጥር እያመጣ ነጭ 666 ናቸው የሚለውን አይደለም። ይሄን ስላለ አይደለም። ማንም ሰው ተነስቶ ይሄ እኮ እንትና ነው ስላለ አይደለም። ይሄ የማን፣ ይሄ የማን፣ ይሄ የምን፣ ይሄ ከየት፣ ይሄ ወዴት የሚለውን ማወቅ የምንችልበት የየራሳችን እውቀት ያስፈልጋል። ቤተክርስቲያን ውስጥ የምንማረው ከአባቶቻችን የምናገኘው እውቀት ማለት ነው። በዚህ ሚዛን መመዘን የምንችልበት። ያ ካልሆነ ትልቁ ችግር የሚፈጠረው ምንድን ነው የሚሆነው? ክርስቶስን አጋንንትን በብኤል ዜቡል ነው የሚያወጣው ብለው እንደሰደቡት ሁሉ እኛም ሳምንት እንደገለጥኩት ካህናትን በአጋንንት ነው የሚያወጡት ብለን ወደ መናገር እንመጣለን። እግዚአብሔር ከዚህ ይሰውረን። በጣም ብዙ ሰዎች በዚህ ዘመን በድፍረት ሊቀ ጳጳሱን 666 ብለው የሚናገሩ ሰዎች፣ ፓትርያርኩን የያዙት በትረ ሙሴ የእባብ ምልክት ነው ያለ ነው 666 ናቸው ብለው በድፍረት የሚሳደቡ ሰዎች፣ ቤተክርስቲያን ውስጥ የሚያገለግሉትን ካህናት፣ የሚቀድሱትን ቀሳውስት፣ ስጋ ወደሙ የሚፈትቱትን አባቶች የጥንቆላ አሰራር የሚሰሩ ናቸው ብለው በድፍረት የሚናገሩ ሰዎች በዚህ ዘመን ተነስተዋል። ምን ማለት ነው? በሌላ አባባል በብኤል ዜቡል ነው፣ በአጋንንት አሰራር ነው፣ በአጋንንት አለቃ ነው ተአምራት የሚያደርጉት፣ ስጋው ደግሞ የሚሰጡት በዚህ ነው እንደማለት ነው። ይሄ ነው። አሁን ምንም ችግር የለብንም ማለት አይደለም። በተለይ ደግሞ ሁልጊዜ ገልጠዋል። የስነ ምግባር ችግር የለብንም ማለት አይደለም። ሰባኪ ነኝ ብዬ ንጹህ ነኝ ምናምን ብዬ ልመጻደቅ አይደለም። ይሄም ከዚህ በፊት ገልጨዋለሁ። እንደኛ ያለ እንደውም በስነ ምግባር ያነሰ በዚህ ዘመን ላይኖር ይችላል። ግን የምናስተምረው ትምህርት ግን ምንድን ነው? የምንናገረው የቤተ ክርስቲያኗን የምንናገራቸው ነገሮች ምንድን ናቸው? የመምህራኑን የአባቶቻችንን ምስጢር ሳናዛባ፣ ሳንጨምር፣ ሳንቀንስ በዚህ ነው የምንለካው። በዚህ ነው የምንለካው። ሃይማኖታችን ጥርጣሬ የሌለበት በመሆኑ፣ ክህደት የሌለበት በመሆኑ፣ ቀድሰን አስቀድሰን የምናስተምር በመሆናችን በዚህ እንለያለን። ቅኔ ተቀኝተን ማህሌት ገብተን ማህሌት ቆመን የአባቶቻችንን ትምህርት አውቀ ነው የምንናገር መሆኑ ይህን መታወቅ አለበት። አራቱን ወንጌላት በአማርኛም በግዕዝም በትርጓሜም የምናውቀው መሆኑ በዚህ መረጋገጥ አለበት። ለቤተ ክርስቲያኗ ትምህርት ባዕድ አይደለንም። አሐዱ አብ ቅዱስ በሉ ብንባል ክህነት ስንቀበል የሚያቅተን አይደለም። ተንሥኡ ጸልዩ ብንባል በሉ ብንባል የሚያቅተን አይደለም። የቤተ ክርስቲያኗን አገልግሎት ሙሉውን መፈጸም እንችላለን። ልኬቱ ይሄ ነው። በጣም ብዙ ሰዎች ከዚህ የወጡ ጭራሽ መቀደስ የማይችሉ፣ ቀድሰው ማቁረብ የማይችሉ፣ ግን በጣም ብዙ ሰዎች ተከታይ ስላላቸው ብቻ እነዚህን የሚሳደቡ ሰዎች አሉ። ማህሌት ቆሞ የሚያድረውን መርጌታ ጠንቋይ ነው ብለው የሚሳደቡ ሰዎች አሉ። ከክፉ አስተሳሰብ ሁላችንን የሚሰውረን። እንደዛ አይነት ምንም ነገር የለም ግን ለማለት አይደለም። ግን ዋናው ዓላማ የፕሮጀክቱ አንዱ አካል ምዕመናኑን ከአገልጋዮቹ ጋር አጣልቶ አይ ደሞ ቄስ ደሞ ሰባኪ እንዲያውስ ከዚህ ሁሉ ለምን ከቤተ ክርስቲያን አልቀርም ብለው ሰዎች ወደ ሜዳ እንዲሄዱና ከቤተ ክርስቲያን እንዲቀሩ ለማድረግ ይህን የአይሁድን ንግግር የሚናገሩ ሰዎች አሉ። ወደፊት እንመለከተዋለን። ጌታ አሁንም ቀጥሎ እንዲህ አለ፣ ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ፣ እንግዲህ መንግስቱ እንዴት ትቆማለች ይላል። ምኑ መንግስቱ እንዴት ትቆማለች? የሚያወጣው ከሆነ ሰይጣን ሰይጣንን የሚያወጣው የሚያባር ሰውየው፣ በሌላ አባባል ሰውየው ጤነኛ ሆኖ የሚኖር ከሆነ ሰይጣን ምን ይበላል? እንግዲህ ዲያብሎስ ምን ተባላ የሚሉት አባባል አለ። እናቶቻችን ሲዘምሩ የተለየ ቅዱስ ቦታ ደርሰው ሲመጡ ከቃል ኪዳኑ የተነሳ እንግዲህ ዲያብሎስ ምን ትበላ ብለው ይናገራሉ። ምን ይበላል ዲያብሎስ? ምን ያገኛል ዲያብሎስ? እኔ እኮ ነፃ አውጥቻችኋለሁ እኮ። ይሄ ብቻም አይደለም፣ በስጋ መፈወስ ብቻ ሳይሆን ወደፊት በነፍሳችሁ ፈውሳለሁ። ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ሲኦልን ባዶ አድርጌ እኮ አድናችኋለሁ ፈቃደኞች ከሆናችሁ። እንዲህ የማደርግ ከሆነ ሰይጣን ሰይጣንን የሚያወጣው ከሆነ መንግስቱ እንዴት ትቆማለች? እንዴት እንዲህ ሊሆን ይችላል? ዘላቂ ከሆነ እኔ እኮ ዘላቂ ነው የፈወስኳችሁ የሚለውን ሀሳብ ማሳየት የሚችል ነው። እና ቀጥሎ ቁጥር 27 ላይ የሚናገረው ቃል አለ። ጊዜያችን ስለሄደ ሳምንት ይህንን እንመልከተው። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። አሁን በዚህ ዙሪያ ጥያቄዎች ቢኖራችሁ መጠየቅ ትችላላችሁ። ይህን ምዕራፍ እንደጨረስን የምንመለከተው ይሆናል ማለት ነው።
ስለዚህ ከቁጥር 24 ጀምሮ እስከ ቁጥር 26 መጨረሻ ድረስ ያለው ቃል ይህንን የሚያሳይ ነው። አንድ ደግሞ ያሰብኩት ፕሮግራም አለ። ከወጣቶቹ በመጣው ጥያቄ መሰረት ምናልባት ዛሬ አዳዲስ ወጣቶቹን ስላየሁኝ በወር አንድ ቀን፣ ጊዜውን ገና አልወሰንኩም። በወር አንድ ቀን እንወስንና በአዳራሽ የተለየ ስልጠና፣ ለምሳሌ ከዚህ በፊት በነገረ ድህነት ዙሪያ የተማርነው አንድ ትምህርት አለ። ነገረ ድህነትን በመጽሐፍ ቅዱስ ብቻ ነው ከዚህ በፊት ያየ ነው። በመጽሐፍ ቅዱስ ብቻ ማለት ከኦሪት ዘፍጥረት ጀምሮ እስከ ራእየ ዮሐንስ ድረስ ያሉትን ብቻ እነሱን በመጥቀስ ነገረ ድህነት ምንድን ነው የሚለውን ሀሳብ አይተናል። አሁን ሁለተኛውን ክፍል አንድ ጊዜ ወስነን በወር አንድ ቀን ማለት ነው ነገረ ድህነት በሊቃውንት አስተምህሮ፣ በኦርቶዶክሳውያን አስተምህሮ የሚለውን እንመለከትና ከዛ ሶስተኛውን ክፍል ደግሞ ነገረ ድህነት በሌሎች ሃይማኖቶች እይታ የሚለውን እሱን በማነጻጸርና ኦርቶዶክሳዊን ትክክለኛውን እይታ እሱን እንድትይዙ እናደርጋለን። ከዛ በኋላ በምስጢረ ሥላሴ ዙሪያ፣ በምስጢረ ሥጋዌ ዙሪያ፣ በምስጢረ ጥምቀት ዙሪያ፣ በሌሎችም ጉዳዮች ዙሪያ የሆነ specific የሆነ issue እየመረጥን ከእናንተም በሚመጣው ጭምር ማለት ነው ትውልዱ በዚህ ጊዜ ማወቅ አለበትን የሚለውን እሱን እያነሳን ምናልባት አንድ አዳራሽ ፈልገን በፕሮጀክተር እንደዛ አይነት ስልጠናዎችን የምንቀጥልበትን ነገር አስቤያለሁ። አንደኛው ይሄ ነው። ሁለተኛው ደግሞ ምናልባትም እንደ ሀሳብ እንድትይዙትና እናንተም ሀሳብ የምትሰጡበት ሆኖ የጉባኤ ሐዲስ ኪዳን ጉዞ ወይ ቅዳሜ ወይ እሁድ ማለት አንድ ቀን ማለት ነው ወስነን፣ በሳምንት አይደለም፣ የሆነ ጊዜ ወስነን ታህሳስ ሊሆን ይችላል፣ ጾሙ ላይ ሊሆን ይችላል። የጉባኤ ሐዲስ ኪዳን ጉዞ ተደርጎ ወይ ቅዳሜ ወይ እሁድ የደርሶ መልስ ማለት ነው። አቅራቢያ አብያተ ክርስቲያናት ለምሳሌ አዲስ ዓለም ማርያም ሊሆን ይችላል፣ ሌሎች ሊሆኑ ይችላሉ። እንደዛ አብያተ ክርስቲያናት የጉዞ መርሃ ግብር እናዘጋጅና መኪና ውስጥ ጥያቄዎች እንዲኖሩና እርስ በርስ መተዋወቅ የሚለው በተለይ ደግሞ ወደፊት ቋሚ ተማሪዎችን ሁልጊዜ ሳያቋርጡ የሚመጡ ሰርቲፊኬት ጭምር በደብሩ እንዲሰጣቸው በስብከተ ወንጌል ክፍሉ እንዲሰጣቸው ለማድረግ እንዲህ አይነት እቅድ አለ። ሁለተኛ። ሶስተኛው ደግሞ መጽሐፍ እንግዲህ እግዚአብሔር ቢረዳኝ ብጨርሰው ጀምሬዋለሁ። ከማቴዎስ ወንጌል ምዕራፍ 1 ጀምሮ እስከ ማቴዎስ ወንጌል ምዕራፍ 12 ድረስ ያለውን ያው የተነገራችሁ ነገር ተነግሮ ብቻ እንዳይበተን በመጽሐፍ መልክ ማዘጋጀትና አጫጭር ነገሮች ሆነው ለእናንተ እንዲደርሱና እንድትከልሱበት ማድረግ፣ መጽሐፉን በተመለከተ ዳሰሳዎችን አልፎ አልፎ ማድረግና መጽሐፉ ለእናንተም ለሌሎችም የሐዲስ ኪዳን መማሪያ ሆኖ እንዲያገለግል volume 1 ሆኖ የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ ምዕራፍ 12 ድረስ ያለው፣ ከዛ በኋላ ደግሞ እንደየይዘቱ ስፋት ደግሞ ቁጥር 2 ቁጥር 3 እያለ የሚቀጥል እንዲሆን ያደርጋል። ለዚህ ሁሉ አምላካችን እግዚአብሔር እድሜውን ሰጥቶ ሀሳባችን እንዲፈጸምና ለፍሬም እንዲሆን የእሱ ቅዱስ ፈቃድ ይሁንልን። እነዚህ ሶስት ሀሳቦች አሉ። በዚህ ዙሪያ ሀሳብ መስጠት የምትፈልጉ የምታገኙኝ በስልክ፣ በቴሌግራም ወይም ሜሴንጀር ላይ እንደዚህ ልጽፉልኝ ትችላላችሁ። በዚህ መልኩ ታስበዋል። አዳዲስ የምትመጡ ወጣቶች የሚከብዳችሁ ከሆነ እንዲቀልላችሁ መጠየቅ የምትፈልጉ መጠየቅ ትችላላችሁ። ሌላ ደግሞ በዚህ መልክ እንዲቀጥልልን ብላችሁ የምትሰጡትም ሀሳብ ካለ ደግሞ እንቀበላለን። ከዚህ ውጭ ደግሞ የሚያመልጣችሁ ሰዎች ሁልጊዜ እንደምንለው ነቃ ጥበብ ሚዲያ የሚለው ዩቲዩብ ላይ ማግኘት ትችላላችሁ፣ የተለቀቁትን ትምህርቶች በሙሉ ማለት ነው። እዛ ላይ እያያችሁ መከለስ ትችላላችሁ የሚከብዳችሁን። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። አሁን ቀጥታ ወንድማችን ዲያቆን ዘማሪ ዘርአ ዳዊት እንዳልካቸው ይዘምርልንና የመርሃ ግብራችን ፍጻሜ ይሆናል። ወደ እሱ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።